ሰላም ሰላም ቤተሰቦች፣ እንግዲህ በባለፈው ቪዲዮአችን ከሀ እስከ በ ያሉትን ፊደላቶች አይተናል። ዛሬ ደግሞ ከቀ እንጀምራለን። ሌሎችን ተከታታይ 10 ፊደላቶችን የምናይ ነው የሚሆነው። እናንተም እንግዲህ እንደተለመደው ደብተራችሁን አውጥታችሁ አብራችሁኝ እየጻፋችሁ መለማመድ ይኖርባችኋል። እንግዲህ ቀንን ከበ ቀ ነው የሚቀጥለው። No፣ ቀ ሳይሆን ተ ነው እንጂ ተ ይቀጥላል። ከተ እንቀጥላለን ማለት ነው። ተን ለመጻፍ ያው አንድ ቋሚ አንድ አግዳሚ፣ ቱን ለመጻፍ ያው አንድ ቋሚ አንድ አግዳሚ ራሷን እንጽፍና ቀጥያዋን መጨመር ማለት ነው። ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ። እሺ፣ ከተቀጥሎ ቸ ነው። ቸ ተመሳሳይ ናቸው። ቸ ማለት ያው አንድ አግዳሚ እንጨምራለን። ያው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም ጥሩ። ከቸ ቀጥሎ ተቸ ሀ ነው። ሀ፣ ሀ እንደዚህ ነው የምትጽፏት። ሃን እንደዚህ ሀ። በጣም ብዙዎቻችሁ የምትቸገሩባት ሁ፣ ያው እዚህ ጋር ትጨምራላችሁ። እዚህ ጋር ይችን ሁ። ሂ ስትሉ ያው ታረጉና ያው ሂ፣ ከዛ ሀ ስትሉ እንደዚህ ሀ፣ ሄ ስትሉ ሄ፣ ህ ስትሉ እንደዚህ ህ፣ ሆ፣ ሆ ትላላችሁ ማለት ነው። መልካም። ከሀ ቀጥሎ እንግዲህ ተቸ ሀ ነ ነው። ነ፣ ነ፣ ነ ደግሞ ተመሳሳይ ናቸው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ቅድም የተሳሳትኳት ይችን ረስቻለሁ አይደል? እዚች ጋር ይቺ አለች እዚህ ጋር ይኛው ኖ። እሺ፣ ከዛ ከነ ቀጥሎ ኜ ነው። ኜ፣ ኜን ስንጽፍ ኜ ከላይ ሰረዝ ብቻ ይጨመርባታል እንጂ ላይኞቹ ጋር ተመሳሳይ ናቸው ከነዚህ ጋር ማለት ነው። ኙ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። እዚች ጋችን ኞ። በጣም ጥሩ። ከኜ ቀጥሎ አ ነው። አ፣ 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 ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ በነገራችን ላይ በውስጥ መስመር ደግሞ በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን እያጠናን ስለሆነ ጊዜ ያላችሁ ማታም ሆነ ቀን በቀን አንድ ሰዓት ቋሚ የሆነ ሰዓት መድባችሁ በቀን አንዳንድ ሰዓት እያስጠናናቸው ብዙ ልጆች ማንበብ እየቻሉ ነው። መጻፍ፣ ማንበብ፣ መረዳት እየቻሉ ስለሆነ እናንተ እዚህ ላይ ዩቲዩብ ላይ በየቀኑ ተከታትላችሁ የማይመቻችሁ ከሆነ በውስጥ መስመር እየተደዋወልን በቴሌግራም፣ በዋትሳፕ እና በኢሞ ማጥናት እንችላለን። ጥሩ ጊዜ ማሳለፍ እንችላለን። ስለዚህ አሁን ከአ ቀጥሎ ወደ ከ ነው የምንሄደው። ከ ኩ ኪ ካ ኬ ክ ኮ። ከኩ ኪያ ኬ ክ ኮ። ከከ ቀጥሎ ኸ ነው። ኸ ኸን ስንጽፍ ኸ ኸ ሁ ሂ ሃ ሄ ይችን እረስቻለሁ። ህ ሆ። እሺ ማንም ተማሪ ግን እንዲገባው እፈልጋለሁ። ሁሉም ሰው መጽሐፍ ማንበብ እንዲችል እፈልጋለሁ። ምክንያቱም አንደኛ መጻፍና ማንበብ በዚህ ጊዜ በጣም ግዴታ ነው። ሁለተኛ በጣም ቀላል ስለሆነ ከእናንተ የሚጠበቀው ትዕግስተኛ ሆናችሁ እንደምትችሉ አምናችሁ መከታተል ብቻ ነው። እንደምታውቁት አማርኛ 33 ፊደላቶች ናቸው። 33 ፊደል ብቻ አስቡት። በጣም ቀላል ናቸው። እነዚህን 33 ፊደል ከነ ቤተሰቦቻቸው አጥንታችሁ መጻፍ ማንበብ ትችላላችሁ ማለት ነው። የምትፈልጉትን መልእክት መጻፍ ትችላላችሁ። የምትፈልጉትን ጽሁፍ ማንበብ ትችላላችሁ። ስለዚህ በጣም ቀላል ስለሆነ አደራ ሁላችሁም ማንበብ መጻፍ አለባችሁ። ይህን ጊዜያችሁን ካጠፋችሁ አይቀር ቁም ነገር ላይ ማጥፋት አለባችሁ። ለተወሰነ ለአንድ ወር ለሁለት ወር ያክል ሆሄያትን በደንብ ቁጭ ብላችሁ ብታጠኑ በጣም ራሳችሁን ማኩራት ትችላላችሁ ማለት ነው። መጻፍ ማንበብ ሀሳባችሁን በቃ የሆነ እንደተማረ ሰው feel እንድታደርጉ ያግዛችኋል ማለት ነው። ስለዚህ አደራ ጠንክሩ እላለሁ። ከሀ ቀጥሎ እንግዲህ ወ ነው። ወ ከሀ ወ ነው የምንቀጥለው። ወ ው ዊ ዋ ዌ ው ወ ወ ወ። ከወ አ ነው የሚከተለው። አ አይኑ አ ማለት ነው። አ ኡ ኢ አ ኤ እ ኦ። እሺ እንግዲህ በቀጣይ ዛሬ እነዚህን ፊደላቶች አይተናል። በቀጣይ ደግሞ ከአ ቀጥለን ሌሎቹን 10 ቃላቶች እናያለን። ያልቃል ማለት ነው። ሶስት ፊደላቶች ይተርፋሉ። እነሱን ደግሞ በሌላ ቪዲዮ እንሰራለን። ስለዚህ አንድ ቪዲዮ ነው ያው ሁለት ቪዲዮ ብሰራላችሁ በቂ ነው ማለት ነው። ሰባት ሰባት እያደረኩኝ ብሰራላችሁ በሁለት ቪዲዮ እንጨርሳለን። ከእናንተ የሚጠበቀው በደንብ ተከታትላችሁ እየጻፋችሁ እያነበባችሁ እየተለማመዳችሁ ማንበብ ነው ማለት ነው። በተጨማሪ ደግሞ ይኸው በዚህ ስልክ ቁጥር ገብታችሁ ቴሌግራም ላይ፣ ዋትሳፕ እና ኢሞ ላይ እኔን ማግኘት ትችላላችሁ። ቴሌግራም ላይ ደግሞ ይህን ጽፋችሁ የከበዳችሁንም በ voice ም ሆነ መጠየቅ ትችላላችሁ። Record አድርጋችሁ በፎቶ አንስታችሁ መላክ ትችላላችሁ ማለት ነው። እንግዲህ የዛሬ ትምህርታችን ይመስላል። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።